ሰላም ሰላም ቤተሰብ፣ እንዴት ናችሁ? እንኳን ወደ ዱናቴክ በደህና መጣችሁ። ዛሬ ደግሞ Binance account እንዴት እንደምትከፍቱ ሙሉ step አሳያችኋለሁ ማለት ነው። ያው እንግዲህ Binance ከዚህ በፊት ስለ Binance አጠቃቀም ቪዲዮ ሰርቼላችኋለሁ። So ዛሬ ደግሞ ከሀ እስከ ፐ እንዴት ከፍተን verify እንደምናደርግ፣ account ከፍተን እንዴት verify እንደምናደርግ ሙሉ step ኡን አሳያችኋለሁ። እንግዲህ Binance እንደ ሌሎች ኤክስቼንጆች ምንድነው የተለያዩ USDT online ገንዘብ፣ ኦንላይን የሰራናቸው ገንዘቦችን ወደ ብር የምንቀይርበት exchange ነው ማለት ነው። ለብዙ እንትን ለብዙ ነገር እንጠቀምበታለን ማለት ነው። እና እንዴት እንደምትከፍቱ፣ እንዴት verify እንደምታደርጉ ሙሉ step ኡን አሳያችኋለሁ። ተከታተሉ። ስለዚህ Binance የሚለውን እንነካለን ማለት ነው። So Play Store ላይ Binance ብላችሁ search ታደርጋላችሁ። ስታወርዱ ቀጥታው እንደዚህ ነው የሚመጣላችሁ ማለት ነው። ስለዚህ ምን ታደርጋላችሁ? እዚህ ጋር sign up ወይም login የምትለዋን button እንነካለን ማለት ነው። ስለዚህ ያው እንግዲህ በሁለት አማራጮች መክፈት ትችላላችሁ ማለት ነው። ቀጥታ እዚህ ጋር ኢሜይል አስገብታችሁ፣ ሁለት ደግሞ በጎግል እንትን ማለት ትችላላችሁ። More እኔ ደግሞ prefer የማደርገው በጎግል ብትከፍቱ more የተሻለ ይመስለኛል ማለት ነው። ስለዚህ እዚች ጋር create Binance account የምትለዋ ከታች ያለችዋን button እንነካለን ማለት ነው። ስለዚህ እሱን በምነካበት ጊዜ በስልክ ቁጥር ወይም በኢሜይል ጀምር ይላል። ግን more እኔ ጎግል ብከፍቱ የተሻለ ይመስለኛል ማለት ነው። ስለዚህ የ Google account፣ email account አከፋፈት ምናምን ቪዲዮ ማታውቁ ከሆነ ደግሞ YouTube ላይ ከዚህ በፊት የተሰሩ ብዙ ቪዲዮዎች ስላሉ እዛ ላይ ገብታችሁ ማየት ትችላላችሁ። How to create email ብላችሁ ማለት ነው። ስለዚህ email already ካላችሁ ደግሞ continue with Google የምትለውን option እንነካለን ማለት ነው። ስለዚህ እሱን በምነካበት ጊዜ ደግሞ የተለያዩ account ኦችን ያመጡላችኋል እናንተ ያላችሁትም ማለት ነው። ስለዚህ እኔ ያው እናንተን ለማሳየት ስለሆነ በአንዱ ዝም ብዬ login አድርጌ ላሳያችሁ ማለት ነው። ስለዚህ እንግዲህ select በምታደርጉበት ጊዜ እንደዚህ አንዳንድ instruction ነገር ይሰጣችኋል ማለት ነው። ስለዚህ እዚህ ጋር agree and share የምትላትን option እነካለን ማለት ነው። ስለዚህ load ያደርግልናል። ስለዚህ እንጠብቃለን ማለት ነው። በመቀጠል ደግሞ የራሳቸው privacy እና term አለ። ማንበብ ከፈለጋችሁ እነዚህ link ኦችን ነክታችሁ ማንበብ ትችላላችሁ። ግን ያው እዚህ ጋር next ብለን ያው እናልፋለን ማለት ነው። So በሚገባ ሁኔታ አሁን ገብተናል ማለት ነው። ስለዚህ inviter ማን ነው ምናምን ይላል። So የሚያስፈልግ ከሆነ ካለ አለ ትላላችሁ፣ ከሌለ ደግሞ የለም ትላላችሁ ማለት ነው። ስለዚህ next የሚለው እነካለን ማለት ነው። So ቀጥታ እሱን በምትነኩበት ጊዜ directly ራሱ redirect ያደርጋችኋል፣ ምንም ሳትነኩ verify እንድታደርጉ ማለት ነው። ስለዚህ ቀጥታ ወደዚህ ራሱ manual ይወስዳችኋል ማለት ነው። Even ድንገት maybe ባይወስዳችሁ እንኳን እዚች ጋር ያመጣላችኋል ማለት ነው። ከኔ ያው እዚህ ጋር maybe ድንገት ከወጣባችሁ ምናምን እዚች ጋር ማግኘት ትችላላችሁ ማለት ነው። ግን እንደኔ ቀጥታ ከወሰዳችሁ ደግሞ ቀጥታ ወደ verify ወደ ማድረጉ ነው የምትገቡት ማለት ነው። እንደዚህ አይነት option ኦችን አማራጮችን ያመጣል፣ document type ማለት ነው። ስለዚህ more እኔ በዚህኛው ፓስፖርት ካላችሁ በፓስፖርት፣ driver license ካላችሁ በ driver license፣ ID ካላችሁ የ national ID፣ digital ID ምናምን በዛም ይቻላል። በነዛ ካላችሁ verify ቢደረግ አሪፍ ነው ማለት ነው። በትምህርት ቤት መታወቂያ ያስቸግራል፣ ብዙም verify አያደርጉም። ግን በትምህርት ቤት ምናምን ብዙም ላያደርጉ ይችላሉ። So digital ID ማውጣት ስለምትችሉ በ digital ID verify ማድረግ ትችላላችሁ ማለት ነው። እኔ በ digital ID ነው verify ያደረጉ። ፓስፖርትም ካላችሁ በጣም ቀላል ነው። So በ digital ID የሚለውን በምትነኩበት ጊዜ እዚህ ጋር continue የሚለውን button ትነካላችሁ ማለት ነው። ከዛም በኋላ ደግሞ ፎቶ አስገቡ ይላችኋል ማለት ነው። ስለዚህ እዚህ ጋር ፎቶ አስገቡ የሚለውን በምትነኩበት ጊዜ ደግሞ አማራጭ ያሳያችኋል ማለት ነው። ያ ማለት የ upload ታደርጋላችሁ ወይም ደግሞ ፎቶ ራሳችሁ ካሜራ አንስታችሁ ማስገባት ትችላላችሁ ማለት ነው። እኔ ግን more እናንተን prefer የማደርገው እዚህ ጋር take picture ብላችሁ የሆነ ለጥ ባለ እንትን ላይ ወይ ጠረጴዛ ላይ ሊሆን ይችላል ወይ የሆነ ነገር ላይ ብቻ ID ዋን በማስቀመጥ ፎቶ ብታነሱ፣ ለምን አንዳንዴ reject ስለሚያደርጉ በራሳቸው እንትን ቢቀበሉ more አሪፍ ስለሆነ እዚህ ጋር take picture የሚለውን በመንካት continue ትላላችሁ ማለት ነው። ስለዚህ እንደዛ በምታደርጉበት ጊዜ እኔ አሁን እጄ ላይ ID ው የለኝም ማለት ነው። ስለዚህ ምን እናደርጋለን ማለት ነው? ፎቶ ለመቀበል እሞክራለሁ ማለት ነው። ስለዚህ ከዚህ በፊት ያነሳሁት ፎቶ ስላለኝ ID ው እኔ ጋር ስለሌለ ያው upload picture የሚለውን፣ ፎቶ የሚለውን እነካለሁ ማለት ነው። ግን እናንተ አሁን እዚህ ጋር take picture በሚለው አሁን እንዲሁ ካሜራውን አንስታችሁ በዛ ለምሳሌ በ portrait ratio ብታነሱ more አሪፍ ነው ማለት ነው። ስለዚህ ምን ታደርጋላችሁ? እዚህ ጋር እዚች አካባቢ መሀል ላይ ነው እንደዚህ አድርጋችሁ አስጠግታችሁ ምንድነው የምታደርጉት ማለት ነው። ID ውን በማስቀመጥ እዚህ አካባቢ ID ውን የዚህ center ማለት ነው። እዚች እቺ ከቧ የምትሽከረከረዋ button አለች አይደለ? እዛ center ላይ ID ዋን በማስቀመጥ ከዛም በኋላ scan ታደርጋላችሁ ማለት ነው። መታየት መቻል አለበት። ግን እኔ ከዚህ በፊት ያነሳው ስላለ upload አደርጋለሁ ማለት ነው። ስለዚህ መጀመሪያ front ኡን ነው የምታነሱት። እናንተም በዛኛው ፎቶ በምታነሱበት ጊዜ መጀመሪያ እናንተ ፎቶ ነገር ወይ ምናምን ያለበትን ነው የምታነሱት። ስለዚህ እኔ አሁን ይህንን በመንካት upload side of ID card ይላል ማለት ነው። ስለዚህ ፎቶ እመርጣለሁ ከዚህ በፊት ያነሳሁት ስላለ። So አንዳንዴ እንደዚህ አይነት ነገር ሊያሳያችሁ ስለሚችል አሁን እንደዚህ ነበር እኔ ያስገባሁት ማለት ነው ID ን። So እዚህ ጋር ብዙ ላይታይ ይችላል ምናምን ይላል ፎቶ በእንትን በምትልኩበት ጊዜ ማለት ነው። So እዚህ ጋር ምናልባት እንትን የሚለኝ ከሆነ ድጋሚ upload አደርጋለሁ። እንትን ካልኩኝ option ካለ ግን continue ልበል randomly። Reject ም ካደረገኝ ችግር የለውም በዛኛው account ኤ verify ስላረኩ ማለት ነው። አሁን የሚቀራችሁ ደግሞ ምንድን ነው? Face ኣችሁን verify ማድረግ መቻል ነው። ስለዚህ እዚህ ጋር face ኣችሁን verify ስታደርጉ አንዳንዴ ምን ያጋጥማችኋል መሰላችሁ? ፊታችሁን ሳያሳይ oops ምናምን አንዳንዴ ይላል ማለት ነው። ስለዚህ ያን ነገር fix ለማድረግ ደግሞ እንደዛ የሚያስቸግራችሁ ከሆነ፣ ከዚህ በፊት አስቸግሮ የነበረ፣ ያ ማለት እችኛዋን ነክታችሁን ስትሉ የራሳችሁን ፊት record ሲያደርግ ወዲያው የሚጠፋበት option አለ ማለት ነው። እንደዚህ አይነት option ካለ ደግሞ ምን ታደርጋላችሁ? Chrome ላይ በመግባት Binance ብላችሁ አሁን ቅድም ባሳያችሁ መሰረት sign up ታደርጉና ከዛም በኋላ መጨረሻ ላይ login ነው የምታደርጉት። Sign up already እዚህ ላይ ስላደረጋችሁ እዛ ላይ ሄዳችሁ login ትላላችሁ። ቀጥታ የእናንተን Google account ኣችሁን ብቻ ነው የምትሰጡት ማለት ነው። እንደ ቅድሙ create ሳትሉ Google account ኣችሁን ስትሰጡ ምን ያደርጋል ማለት ነው? ወደ ውስጥ ያስገባችኋል። ምክንያቱም በዚህኛው verify ስላደረጋችሁ፣ በዚህኛው application ኑ verify ስላደረጋችሁ ማለት ነው። ለምሳሌ continue ልበል። ስለዚህ ይሄ እንዲህ ተቀብሎናል ማለት ነው።
Blink your eyes. Good. Nod your head. Good. Open your mouth.
ስለዚህ አንዳንድ instruction ኦችን ይሰጣችኋል ማለት ነው። ያንን instruction በሚገባ ታደርጋላችሁ ማለት ነው። ከዚያም በኋላ ግን እዚህ ጋር በእንትኑ መሰረት ቅድም login ሳደርግ ቀጥታ ስለወሰደ ነው። So እዚህ ጋር ምን ታደርጋላችሁ ማለት ነው? Legal name በሚለው የራሳችሁን ስም ትጽፋላችሁ። ከዛን የአባታችሁን፣ ከዛን የአያታችሁን ስም ትጽፋላችሁ። ከዛን የተወለዳችሁትን ቀን እዛ ፓስፖርቱ ላይ ወይም ደግሞ ID ው ላይ ያለውን ታስገባላችሁ፣ ራሱን ሳትቀያይሩ ማለት ነው። በመቀጠል ደግሞ residential address የሚባለው ደግሞ ያላችሁበትን ቦታ ማለት ነው። ስለዚህ comma እየተጠቀማችሁ ለማብራራት ትሞክራላችሁ። ግን እዛው እንትኑ ላይ ስላለ ID ው ጀርባ digital ID ውም ከሆነ ወይም ደግሞ ፓስፖርት ላይም ከሆነ ያለውን እዛ ላይ residential address ታስገባላችሁ ማለት ነው። ለምሳሌ digital ID ቀበሌ የት ነው፣ ሰፈር የት ነው ምናምን ምናምን ብሎ ጠይቆ አይደለ እንትን የሚሉት። ስለዚህ እንደዛ አይነት ታስገባላችሁ ማለት ነው። እዛው ID ላይ ያለውን ታስገባላችሁ ማለት ነው እዚህ ጋር። ስለዚህ እነሱን ካስገባችሁ በኋላ ይሄ ነገር በደንብ ካልገባችሁ ደግሞ አሳያችኋለሁ። ስለዚህ እነዚህ ነገሮችን ካስገባችሁ በኋላ ደግሞ እዚህ ጋር ምን አለ? Postal code አለ። Postal code ካለው ታስገባላችሁ። ወይም ደግሞ እናንተ ያላችሁበት postal code ለምሳሌ እንደ ሐዋሳ ምናምን ከሆነ 40 ነው የምታስገቡት። አዲስ አበባ ደግሞ አንድን አራት ጊዜ ነው። እንደዛ ነው። እንደዛ ምን ታደርጋላችሁ ማለት ነው? ታስገባላችሁ ማለት ነው። ስለዚህ ሐዋሳ ከሆነ ደግሞ አራት እንትን ትላላችሁ ማለት ነው። So ታስገባላችሁ ማለት ነው። ስለዚህ ካስገባችሁ በኋላ city ከተማ እናንተ ያላችሁበትን ከተማ ትጽፋላችሁ። Postal code ደግሞ እዛ ሀገር ከሌለ ደግሞ 000 አድርጋችሁ ትቀበላላችሁ ማለት ነው። የራሳችሁ ደግሞ postal code ደግሞ ማታውቁ ከሆነ፣ ምናልባት ኖሮ ደግሞ ማታውቁ ከሆነ ደግሞ ጎግል ላይ ትገቡና all Ethiopian cities postal code ብላችሁ search ታደርጋላችሁ ማለት ነው። ስለዚህ Play Store ላይ ትገቡና ምን ብላችሁ search ታደርጋላችሁ? All Ethiopian city postal code ብላችሁ search ስታደርጉ እንደዚህ መጀመሪያ ላይ ያለው ይመጣላችኋል። እሱን ትነካላችሁ ማለት ነው። ስለዚህ እዚህ ጋር ክልሉ አለ፣ እናንተ ያላችሁበትን ምናምን እዚህ ጋር ታያላችሁ ማለት ነው። በደንብ ያው እንግዲህ አራት digit postal code ይቀመጥላችኋል ማለት ነው። ስለዚህ እሱ ነገር እያያችሁ አሁን ለምሳሌ የአዲስ አበባ ማለት ነው 1000 ነው። አያችሁ አይደለ? የአዲስ አበባ 1000 ነው። የትም ይሁን ብቻ አዲስ አበባ ከሆናችሁ 1000 ነው የምትሞሉት። ኦሮሚያ ምናምን ያሉበት region ኦች አሉ አይደለ? የነዛ postal code እዚህ ጋር አለላችሁ ማለት ነው። ስለዚህ እናንተ ያላችሁበትን የት አካባቢ እንደሆናችሁ ምናምን አይታችሁ እዚህ ጋር የራሳችሁን postal code ማስገባት ትችላላችሁ። So ይሄን ነገር ማየታችሁን እንዳትረሱ ማለት ነው። So ይሄን PDF ከፈለጋችሁ ደግሞ ቴሌግራም ቻናሌ ላይ post አደርግላችኋለሁ። ቴሌግራም ቻናል ደግሞ description ላይ አስቀምጥላችኋለሁ ማለት ነው በቀላሉ። So ምን ታደርጋላችሁ ማለት ነው። So እነዚህ ነገሮችን ከሞላችሁ በኋላ continue ትላላችሁ። ከሌላችሁ ዜሮን አራት ጊዜ ታስገባላችሁ። ከዛም በኋላ ምን ይላል ማለት ነው? እንደዚህ 15 ደቂቃ ጠብቁ review እናደርጋለን ምናምን ብለው በ notification መልክ ያሳውቃችኋል ማለት ነው። ስለዚህ 15 ደቂቃም ላይሞሉ ይችላሉ። So እናንተ ቲክቶክ የሆነ ነገር ስትጠቀሙ፣ የሆነ ነገር ብቻ ስታደርጉ 15 ደቂቃ ይሞላል። ከዛም በኋላ ድጋሚ ወደ Binance ገብታችሁ check ታደርጋላችሁ ማለት ነው። ስለዚህ 15 ደቂቃ ወይ የሆነ ደቂቃ ጠብቀን ከዛም በኋላ የሚሆነው ነገር አሳያችኋለሁ። So ወዲያው ነው፣ 15 ደቂቃ even አልጠበቀም። ምንድን ነው ያለው ማለት ነው? Fail ነው ያደረገብኝ። ለምንድን ነው fail ያደረገው? በደንብ ላስረዳችሁ። እናንተ ጋር ቀጥታ verification success ነው የሚላችሁ። Screenshot አሳያችኋለሁ። እኔ ከዚህ በፊት verify ሳደርግ ለምንድን ነው በዚህኛው verify እናንተን ለማሳየት more እንድትረዱ ለማድረግ ነው። ያንን መጀመሪያ ያስገባሁትን information በዚህኛው በሁለተኛው account ኤ ስላስገባው ነው reject ያደረጉት ማለት ነው። ስለዚህ በአንድ ፓስፖርት አንዴ ብቻ ነው የሚቻለው ማለት ነው፣ መጠቀም የሚቻለው ማለት ነው። ስለዚህ ከዚህ በፊት የሆነ account ላይ በዛኛው digital ID ወይም በእናንተ ባለው document ሞክራችሁ ድጋሚ በሌላ account ገብታችሁ ብትሞክሩ አይቀበሏችሁ ማለት ነው። ምክንያቱም የመጀመሪያውን data ስለያዙ ማለት ነው። So እናንተ ደግሞ ቪዲዮ ለማሳየትም ስለሆነ በዚህኛው login ያደረኩት ወደዛኛው account ሄጄ ላሳያችሁ። ያው እንግዲህ fail በሚሆንበት ጊዜ እዚህ ጋር fail ይላችኋል ማለት ነው። So እኔ ወደ ሁለተኛው account ኤ እገባለሁ ማለት ነው። So እንደዚህ ሚል ከሆነ ደግሞ እናንተ መውጣት ከፈለጋችሁ ደግሞ እዚች ጋር እቺን button ትነካላችሁ። እዚች ጋር ያለችዋን ማለት ነው። ሶስት መስመሯን በምትነኩበት ጊዜ ከዛም በኋላ እቺን ትነካላችሁ። ከዛን switch ላርግ ማለት ነው። እዚህ ጋር መቀየር ስለፈለግኩ ማለት ነው። So ወደ ዋና account ኤ አሁን switch አድርጌያለሁ ማለት ነው። So load እያደረገ ነው login session። So login ላደርግ ማለት ነው። ያው እዚህ ጋር በጎግል ነው የከፈትኩት። So ወደ ሁለተኛው account ኤ ገብቻለሁ ማለት ነው። ቅድም እናንተም ባሳያችሁ መሰረት accept አድርጎ successful ምናምን ብሎ ያው እንግዲህ screen ኑ ላይ የዛኔ በምከፍትበት ጊዜ success ምናምን ያለኝን screenshot ኡን ከላይ አስቀምጥላችኋለሁ ማለት ነው። So ያው እንግዲህ እዚህ ጋር እንደምትመለከቱት እንደዚህ ያመጣላችኋል ማለት ነው። Language፣ አማርኛ language ራሱ በቅርብ ጊዜ add አድርጓል ማለት ነው። So አማርኛ language የምትፈልጉ ከሆነ confirm ትላላችሁ፣ እንግሊዝኛው ከሆነ ደግሞ የምትፈልጉ ከሆነ cancel ትላላችሁ ማለት ነው። እና ደግሞ ድንገት ወደ አማርኛ ደግሞ ከተቀየረባችሁ ደግሞ እዚህ setting ላይ ትገቡና ከዛም በኋላ እችኛዋን button በመንካት ወደዚህ ይወስዳችኋል ማለት ነው። Sorry፣ back ትሉና ምን ታደርጋላችሁ? እዚች እቺ ምልክት ትነካላችሁ፣ ጥግ ላይ ያለችዋን setting ምልክት። ከዛም በኋላ language የሚለውን ወደ ምን ትቀይራላችሁ ማለት ነው። አማርኛ ከሆነ ወደ እንግሊዝኛ መቀየር ትችላላችሁ ማለት ነው። So ቀላል ነው። ስለዚህ በዚህ አይነት መንገድ በቀላሉ ይከፈትላችኋል ማለት ነው Binance account ኣችሁ። ስለዚህ እናንተ በምትከፍቱበት ጊዜ እዚህ ጋር verified ይላችኋል ማለት ነው። So ከዚህ በኋላ የሚጠበቅባችሁ ምንድን ነው ማለት ነው? በቃ Binance ላይ deposit እያደረጋችሁ መስራት ነው ማለት ነው። ስለዚህ ስለ P2P እንዴት ነው፣ ዶላር እንዴት ነው የምንገዛው፣ እንዴት ነው የምንሸጠው የሚለውን ነገር ቀጣይ part 3 ቪዲዮ ሰራላችኋለሁ። ከዚህ በፊት ደግሞ ስለ ሙሉ ይሄ ምን እንደሆነ እዚህ ጋር ያሉ ነገሮች ስታዩ ውስብስብ ሊመስላችሁ ይችላል እና እሱን ቀለል አድርጌ ደምድሜ ያስረዳሁት ቪዲዮ አለ። እሱን ቪዲዮ ደግሞ ከዚህ ቪዲዮ መጨረሻ ላይ አስቀምጥላችኋለሁ ወይም ደግሞ ቻናሌ ላይ ገብታችሁ playlist ላይ አለላችሁ ወይም ደግሞ ወደ ታች ዝቅ ስትሉ ታገኙታላችሁ ማለት ነው። ስለዚህ በዚህ አይነት መንገድ Binance account ኣችሁ መክፈት ትችላላችሁ ማለት ነው። ማንኛውም ያልገባችሁ ነገር ካለ ድጋሚ ለማስረዳትም ለመመለስም ፈቃደኛ ነኝ ማለት ነው። መልካም ጊዜ። ይህ ቻናል ከጠቀማችሁ subscribe ማድረግ እንዳትረሱ።